ኢትዮጵያ በወሊድ ምክንያት አንድም እናት አትሞትም የሚል መርህን ይዛ የምትሰራ ሀገር ብትሆንም በዓመት 11 ሺህ በቀን 30 እናቶችንና ከ5 ሺህ በላይ ጨቅላ ህጻናትን ከሞት ልታስቀር አልተቻላትም። ለዚህም በርካታ ምክንያቶች ቢኖሩም የባለሙያ እጥረት ግን በዋነኝነት ተጠቃሽ ይሆናል። ይህንንም ለመቅረፍ መንግስት በየጊዜው የሚድዋይፎችን ቁጥር እየጨመረ በአሁኑ ወቅት 17 ሺህ ሚድዋይፎች እንደ ሀገር ይገኛሉ። 29ኛው የሚድዋይፎች ቀንም ለእነዚህ ባለሙያዎች ትኩረት በመስጠት የእናቶችንና ህጻናትን ሞት ልንቀንስ ይገባል በሚል ተከብሯል። የአዲስ አበባ ጤና ቢሮ አሁን ያለው የእናቶችና ህጻናት ሞትን በመቀነስ በ2030 100 ሺህ ህጻናት ሲወለዱ የሞት መጠኑንም ከ140 እናቶች እንዳይበልጥ ለማድረግ ለሚድዋይፎች ባለሙያዎች ትኩረትና ክብር ሊሰጣቸው ይገባል ብሏል። ለዚህም መንግስት ከቁጥር ባለፈ ጥራት ያላቸውን ባለሙያዎችን ለማፍራት በልዩ ትኩረት እየሰራ ይገኛልም ነው ያለው።
እንደ አዲስ አበባም ባለፈው 9 ወር ወደ 47 እናቶች ሞተዋል፣ prevent ማድረግ የምንችላቸው። ስለዚህ 47 እናቶች በጣም ብዙ ናቸው። አንድ እናትም ብዙ ነች አይደል? የእናት ሞት እንደ ሀገር በጣም ብዙ ጨቅላ ህጻናት እየሞቱ ነው። እዚህ አካባቢ ላይ የ quality ጉዳይ፣ የጥራት ጉዳይ አሁንም የሚያሳስብ ነው።
የኢትዮጵያ ሚድዋይፎች ማህበር መንግስት አንድም እናት እንዳትሞት ለሚሰራው ስራ 17 ሺህ የደረሰው የሚድዋይፎች ቁጥር አጋዥ መሆኑንም አንስቷል። ሆኖም ይህ ቁጥር በቂ ባለመሆኑ ሊሰራበት ይገባል ብለዋል።
17 ሺህ midwife ለዚህ አሁን ላለው system በቂ ነው ወይ ከተባለ ሁላችንም እናውቀዋለን፣ በቂ አይደለም። የዚህ አመት መሪ ቃል አሁን "Follow the data and invest in midwife" የሚለው የ global መሪ ቃል ነው። መሪ ቃሉ መኖርም ይጠይቃል። By the way መሪ ቃል ማውጣቱ value የለውም፣ ግን ከመሪ ቃሉ በስተጀርባ ሊኖር የሚችል የሰው ኃይል ያስፈልጋል፣ ባለሙያ ያስፈልጋል።
ህይወት የሚሰጡ እናቶችን ህይወት ለመታደግ ሚድዋይፎችን በሚገባ ልንጠቀምና የሚያስፈልጋቸውን ልናሟላ ይገባልም ነው የተባለው።
Midwife ኦችን በተቻለ መጠን የእናቶችን ሞት ለመቀነስ ስንል ማለት ነው፣ የ midwife ኦችን በተማሩበት ሙያ፣ በተማሩበት ክህሎት መመደብ ባለባቸው ቦታ ሁሉ የ midwife ኦችን አቅምና ጉልበት ተጠቅሞ የእናቶችን ሞትና ሕመም መቀነስ ይቻላል።
በሙያቸው ረዥም ዓመታትን በትጋት ለሰሩ አንጋፋና ወጣት ሚድዋይፎች የእውቅናና የሽልማት ፕሮግራምም ተካሂዷል።